እሺ፣ ከዚህ ቀጥለን ደግሞ የምናየው ምንድን ነው? ኢሜይል ነው። ኢሜይል ማለት ምን ማለት ነው የሚለውን define አደርግላችኋለሁ በምሳሌ። ከዛ በኋላ ኢሜይልን በተመለከተ in depth የሚቀጥሉትን chapter ኦች ከኔ ጋር አብራችሁ ሆናችሁ ትከታተላላችሁ ማለት ነው። ኢሜይል የሚለውን ስናየው ኢሜይል ማለት ምን ማለት ነው ብንል E ማለት ኤሌክትሮኒክ ማለት ነው። Mail ማለት ደግሞ ፖስታ ወይንም ደግሞ መልእክት ማለት ነው። ስለዚህ ኢሜይል ማለት በኤሌክትሮኒክ ያለ መልእክት ማለት ነው። ይሄ ማለት ነው ኢሜይል define ሲደረግ። አሁን ኢሜይልን ብዙ ጊዜ ማገናኘት ያለብንና ቶሎ መረዳት ከፈለጋችሁ ከፖስታ ጋር ታገናኙታላችሁ። ለምሳሌ አንድ ሰው ፖስታ እንዲያገኝ ከተፈለገ መጀመሪያ ፖስታ ሳጥን ቁጥር ይከራያል። ፖስታ ሳጥን ቁጥር ይኖረዋል። ያ ቁጥር አሁን ይሄ number አለው ማለት ነው። እዚህ ቁጥር አለው። ከዛ በኋላ ደብዳቤው ሲመጣ እዚህ ውስጥ ይቀመጥለታል። ከዛ በኋላ አግኝቶ ማግኘት መጠቀም ይችላል ማለት ነው። Now ይሄ ፖስታ ሳጥን ቁጥር መጀመሪያ ትከራያላችሁ ወይም በራሳችሁ ስም ይኖራችኋል ማለት ነው። ልክ እንደዚህ ሁሉ ኢሜይልም ልክ እንደ ፖስታ ሳጥን ቁጥር የኢሜይል አድራሻ ያስፈልጋችኋል ለመጠቀም ማለት ነው። Electronically እንዴት ትፈጥራላችሁ የሚለውን አሳያችኋለሁ በሚቀጥለው chapter። ዋናው ነገር ግን ልክ እንደ ፖስታ ቤት ሳጥን አንድ የኦንላይን ሳጥን ኖሯችሁ ፖስታ ሲመጣላችሁ እንደምትቀበሉት message ም ሲመጣላችሁ መቀበል መቻል ያ ኢሜይል ይባላል ማለት ነው። ለምሳሌ text message ትቀበላላችሁ ወይም እንቀበላለን። ልክ text message ስንቀበል የራሳችን text box አለን። Text message የምንቀበልበት box inbox አለን። እዛ ውስጥ መጥቶ ነው የሚቀመጠው። ልክ እንደዛ ሁሉ መጥቶ የምንፈልገው electronic message ወይም ደግሞ message ወይም ደብዳቤው በኤሌክትሮኒክ የተጻፈልን message መጥቶ የሚቀመጥበት box ያስፈልገዋል። ያ ማለት ፖስታ ሳጥን ማለት ነው። ልክ ፖስታ ሳጥን ቁጥር unique የሆነ number እንዳለው ኢሜይል አድራሻም በዓለም ላይ አንድ ሰው unique የሆነ ኢሜይል አድራሻ ይኖረዋል ማለት ነው። ለምሳሌ አበበ@yahoo.com ተብሎ ከተፈጠረ ሌላ ሰው አበበ@yahoo.com ተብሎ ማግኘት አይችልም። ለዛ ነው መጀመሪያው ስለሚወሰድ 19 ምናምን እያላችሁ ወይም እያልን የምንጠቀመው ማለት ነው። ስለዚህ የመጀመሪያው ከተወሰደ በኋላ ሌላ ሰው ገብቶ ያንን ኢሜይል create ላድርግ ቢል አለ ተይዟል፣ ሌላ ኢሜይል create አድርግ ብሎ ይነግረዋል ማለት ነው። ስለዚህ ይሄ ኢሜይል እየተባለ ይጠራል ማለት ነው። ምንድን ነው የሚያደርግልን ኢሜይል ብንል ኢሜይል አንደኛ message ለመቀበል ያገለግለናል። ይሄ መጀመሪያው ነው። ልክ ፖስታ ለምንድን ነው የሚያገለግላችሁ ፖስታ ሳጥን ብትሉ አንደኛ ፖስታ ሲመጣላችሁ ትቀበሉበታላችሁ። አንዳንድ ጊዜ ደግሞ እዚህ ፖስታው ፊት ለፊት ላይ ደብዳቤዎቻችሁን outgoing ወይም ደግሞ የሚሄዱ ደብዳቤዎችን ስታስቀምጡ የፖስታ አገልግሎት የሚሰጡ ሰዎች መጥተው ደብዳቤዎቻችሁን collect አድርገው ወደሚፈለገው አድራሻ ይልኩላችኋል። ልክ እንደዛ ሁሉ ምን ያደርግልናል ኢሜይል? አንደኛ receive እንድናደርግ ያደርገናል። ሁለተኛ send እንድናደርግ ያደርገናል። Electronically ማለት ነው። እና በጣም ብዙ advantage አለው። አንደኛ efficient ነው፣ በጣም efficient ነው። ሁለተኛ inexpensive ነው፣ ውድ አይደለም። ለምሳሌ ብዙዎቹ ኢሜይል አድራሻዎች በነፃ ነው። ለምሳሌ Yahoo ን ብትወስዱ፣ Gmail፣ Google ን ብትወስዱ በነፃ ነው የሚሰጧችሁ፣ በጣም ብዙ space ካልፈለጋችሁ በስተቀር። ብዙ space እንኳን ብትፈልጉ Google Box $1.9 per month ነው የሚያከራየው። ስለዚህ not really that expensive። Real time ነው። አሁን ጽፋችሁት አሁን ሰውየው ማግኘት ይችላል። ፖስታ ሳጥን ፖስታ ውስጥ ግን ለምሳሌ አሁን ዛሬ የላኩት ደብዳቤ ኢትዮጵያ የሚደርሰው ምናልባትም እንደው በጣም ከፈጠነ ከ15 ቀን በኋላ ነው የሚሆነው። በኢሜይል ከሆነ ግን አሁን የጻፍኩት አሁኑ ይደርሳል ማለት ነው። እንደውም አንድ የተሰራ fiction አለ። አንድ ወታደር ለሚስቱ ደብዳቤ ልኮ እሱ ከሞተ በኋላ ደብዳቤው የደረሳት ማለት ነው። ልክ እንደዛ ሳይሆን real time አሁኑ ልካችሁት አሁኑ ነው የሚደርስላችሁ ማለት ነው። ሌላው በጣም advantage ኡ ምንድን ነው? Group of people ቢኖሯችሁ፣ 50 ሰዎች ቢኖሯችሁ ለ50ዎቹም አንድ ጊዜ ኢሜይል ልላክ ብትሉ ትችላላችሁ። በፖስታ ግን 50 ፖስታ ማሸግ አለባችሁ። የ50ዎቹም አድራሻ መጻፍ አለበት። It is really very hectic። ያንን ሁሉ avoid ነው ያደረገልን ማለት ነው ይሄ electronic mail የሚባለው። Therefore ኢሜይል ምንድን ነው ብትባሉ it is service to allow receive send emails electronically ማለት ነው። Message ን electronically ለመላክ የሚያገለግለን ይሄ ኢሜይል እየተባለ ይጠራል ማለት ነው። ኢሜይል እንዲኖራችሁ መጀመሪያ ምን ያስፈልጋችኋል ብያችኋለሁ? ኢሜይል አድራሻ ያስፈልጋችኋል። ኢሜይል አድራሻ ያስፈልጋችኋል። ኢሜይል አድራሻ እያንዳንዱ አድራሻ እንደዚህ ሆኖ ነው separate የሚደረገው። የመጀመሪያ ስሙ ያስፈልጋችኋል። At የሚል symbol ያስፈልጋችኋል። ከዛ domain name ያስፈልጋችኋል። ኢሜይል ለመጠቀም ይህን ነው የምታደርጉት ማለት ነው። ተመልከቱ። አንድ ሰው Unique የሆነ ኢሜይል ያስፈልገዋል በዓለም ላይ ብለናል። አሁን ለምሳሌ አበበ@yahoo.com የሚባል ካለ አበበ@yahoo.com የሚባለው ሌላ ለሁለተኛ ሰው assign አይደረግም። ስለዚህ አበበ የሚለው ስሙ ነው። At የምትባል symbol separate ታደርጋለች። ስትነበብ at ተብላ ነው የምትነበበው። ከዛ በኋላ yahoo.com የሚል ከሆነ፣ ተመልከቱ፣ yahoo.com የሚል ከሆነ yahoo.com የሚለው ይሄ domain name ይባላል ማለት ነው። ስለዚህ ኢሜይል አድራሻ ስም ይይዛል፣ at ይይዛል፣ domain name ን ይይዛል ማለት ነው። ስለዚህ ይሄ አበበ@yahoo.com የሚለው user name እየተባለ ይጠራል ማለት ነው። User name ኡ separate የሚሆነው በ at symbol ነው። አበበ የሚል name አለን፣ email symbol። ከዛ በኋላ ከዚህ ቀጥሎ ያለው ስም ደግሞ ምን እየተባለ ይጠራል ማለት ነው? Domain name ይባላል ማለት ነው። Email address case sensitive አይደለም ማለት ምን ማለት ነው? ለምሳሌ እኔ የአዱኛ የሚባል ነው ኢሜይል አድራሻዬ። እንደዛ አድርጌ የአዱኛ@gmail.com ብዬ መጻፍ እችላለሁ። ከፈለግኩ ደግሞ YN capital አድርጌ dugna@gmail.com ብለው ይሄ case sensitive አይደለም። We can write down, okay, at gmail.com ብለን እንጽፋለን ማለት ነው። ኢሜይል ስትፈጥሩ space አለው አይደረግም። እንዴት እንደምትፈጥሩ በኋላ አሳያችኋለሁ። ስለዚህ ኢሜይል ማለት ምን ማለት ነው ብንባል electronically message ኦችን ለመቀበል፣ ለመላክ፣ ለብዙ ሰዎች በአንድ ጊዜ ለመላክ የሚያገለግለን ነው። በጣም efficient ነው። Real time ነው። Cost effective ነው። ገባችሁ አይደል? ከዛ በኋላ ደግሞ ብዙዎቹ ኢሜይሎች ደግሞ free ናቸው። እንዴት configure እናደርጋለን መጥቻ አሳያችኋለሁ ማለት ነው። ይሄ ነው እንግዲህ overall ኢሜይልን በተመለከተ introduction ማለት ነው። የሚቀጥለው ጊዜ ስለ email message component እናያለን ማለት ነው።